ሰላም ጤና ይስጥልን የፕሮግራማችን ተከታታዮች፣ ዘውትር ቅዳሜ በዚህን ሰዓት በፋና ቴሌቪዥን የሚቀርብላችሁ ጥበብ በፋና ዝግጅታችን ነው። ጥበብ በፋና ሲጀመር ሲጀመር ፈገግ ብዬ ከጀመርኩ እንግዲህ ከመጀመሪያው ጀምሮ እስከ መጨረሻው ፈገግ እንላለን ማለት ነው። ጥሩ ቆይታ ይኖረናል። ከዛ በፊት እንግዳዬ ለዚህ ካሜራ ማንነቱን ይገልጻል። ከዛ በኋላ ደግሞ እኔ እምለዋለሁ።
ተሻለ ወርቁ እባላለሁ። የቲያትር የፊልም ባለሙያ ነኝ።
ተሽሻውን ነው ዛሬ እንግዳ አድርጌ ያቀረብኩት። እሱ አጠገብ ተቀምጦ ጥርስ መክደን አይቻልም። ብዙ ጨዋታዎችን አብረን እንጫወታለን። ከዛ በፊት ግን እንደተለመደው እንግዶች እዚህ ጋር ሲመጡ ኩሽና ላይ፣ kitchen ላይ እንዴት ናቸው ብለን የምንፈትሽበት የኩሽና ጉዳያችን አለ። እጣ ታወጣና የደረሰህን ሰርተህ በልተን ጠግበን እናወራለን። እድል አለ መሰለኝ፣ ብዙ ጊዜ እድል አለ። እስቲ እስቲ ተሽሻው ቋንጣ ፍርፍር ደርሶታል።
እንዴ!
እንግዲህ ቋንጣ ፍርፍሩን እንዴት እንደሚሰራውና ከሰራ በኋላ እንዴት እንደምንበላው እናያለን። እንግዲህ ተሽሻው ቋንጣ ፍርፍሩን እየሰራ እዛ የምናወራውን እስከምናወራ ድረስ የተሽሻው ስራዎች፣ እሱ የሰራቸው ስራዎች፣ direct ያደረጋቸው፣ የተወነባቸውንና በጣም እሱ የሚወዳቸውን በሱ አቅም ተሰርተው እኔም ራሴ ተውኜበት ያሳየናቸውን ፊልሞች ጥቂት ቀንጨብ አድርገን እንመለሳለን። እሺ፣ እንግዲህ ከቋንጣ ፍርፍሩ መተናል። ጥሩ ቋንጣ ፍርፍር ነው የበላሁት። በእውነት ኩሽና ላይ ጥሩ ነህ፣ አትታማም። ይሄ የሚያሳየው ወደፊት በፊልምም በቲያትርም በምንም production ላይ ራስህ ሰርተህ የማብላት እቅድ እንዳለህ ያሳያል እና ይሁን ብለናል። በጣም እናመሰግናለን።
እሺ፣ እኔም አመሰግናለሁ።
ተሻለ ወርቁ፣ የመጀመሪያ ጥያቄ እንግዲህ ትወና አለ፣ የመድረክ ትወና አለ፣ ከዛ ፊልም directing አለ፣ እንደዚሁም ቲያትርም የማዘጋጀት አለ፣ የጽሁፍ ዝግጅት አለ። አንተ ብዙ ቦታ ነህ። ያንተ ግን ምርጫውና አብዝቼ ብሰራበት ብለህ የምትመርጠው ከነዚህ ውስጥ የቱ ነው?
እኔ directing በጣም ደስ ይለኛል። Direct ሳደርግ ደስ ይለኛል በጣም፣ ማለት ከሌሎቹ በተሻለ ደስ የሚለኝ direct ሳደርግ ነው።
ፊልምም ሆነ ቲያትር ማለት ነው። ፊልምም ሆነ ቲያትር። ይሄንን ልትመርጥ የቻልክበት ምክንያት እኔም ሳውቅ እንግዲህ አብረን ፊልም ስንሰራ ቶሎ ነገሮችን ተገንዝቦ ከነባራዊ ሁኔታ ጋር የመለወጥም አቅጣጫ የማስያዝም ነገር አንተ ጋር አይቻለሁ እና directing ኡን የመረጥክበት ምክንያት ለስራውም ቅርብ ስለሆንክ ነው። ሌሎቹስ ትወና፣ ጽሁፍ ዝግጅትና የመድረክ ላይ ትወና፣ ፊልም ላይና የመድረክ ላይ ትወና directing ኡ እንዳለ ሆነው እነሱስ ላይ?
እነሱንም ያው እየሰራኋቸው ነው ያለሁት። እነሱንም የመድረክ ትወናም የፊልም ትወናም እንደዚሁም የመድረክ ቲያትሮች ድርሰት፣ የፊልም ጽሁፍ ድርሰት እየሰራሁ ነው ያለሁት። ግን በዋናነት ውስጤ በጣም ደስ የሚለው directing ቢሆንም እነዛንም ደስ እያለኝ ነው የምሰራቸው። ግን በቃ የኔ ምርጫ ደስ የሚለኝ፣ ሰው በነገራችን ላይ ደስ የሚለውን ነገር ለይቶ ካላወቀ ኋላ ላይ ደረጃውን አያገኘውም። ምንድን ነኝ እኔ፣ ምን መስራት ነው የምፈልገው የሚለውን ነገር አያገኘውም። ስለዚህ እኔ ደስ የሚለኝ directing ቢሆንም እነዛንም ግን ደስ እያለኝ ነው የምሰራቸው።
ጥሩ። ስለዚህ directing ኡ ላይ አብረን ሰርክ አሜሪካ፣ የባል ጋብቻ፣ ባለጉዳይ ፊልሞች ላይ አብረን ሰርተን እኔም ምስክር ነኝ። ከ directing ኡ ባሻገር አንተ ባለህበት ቀልድ አለ፣ አንተ ባለህበት ዘና ማለት አለ፣ አንተ ባለህበት ማኩረፍ የሚባል ነገር የለም። እንግዲህ እኛ አብረን ስንሰራ ከሌሎቹ ሙያተኞች ጋር ስትሰራ ይሄ ባህሪህ በሁሉም ዘንድ የታወቀ ነው። እነ ሳምሶን ታደሰ ቤቢ፣ እነ ፍቃዱ፣ እነ መኮንን ላከ፣ ሁሉም አንተ ዳይሬክተር ስትሆን ሁሉም በደስታ ነው ለመስራት የሚመጣው ከቀጠሮ ሰዓት ሁሉ እንትን እያለ። እንግዲህ አንተ ለቀልድ ቅርብ ከሆንክ አንተን ምን ያዝናናሃል?
እኔ ብዙ ነገር ነው የሚያዝናናኝ። ግን ያው ደርዬ ዋናው ነገር ምንድን ነው? እኔ አሁን የምሰራቸው ስራዎች አብዛኛውን ጊዜ ምን ደስ ይልሃል ደግሞ ብትለኝ ከምሰራቸው ውስጥ ኮሜዲ ነገር መስራት ደስ ይለኛል። እና ኮሜዲ ነገር ለመስራት ስትመጣ ደግሞ Actor ኦች ላይ የሆነ ነገር ማጋባት አለብህ። ያ የምታጋባው ነገር more ወደ ሳቅ፣ ወደ ኮሜዲ የሚያደላ ነገር መሆን አለበት። የስራው የራሱ ስራው ይፈልገዋል ያንን ነገር። ምክንያቱም አንድ ተዋናይ ለቀረጻ ሲመጣ ብዙ ነገር ከዛ በፊት አጋጥሞት ሊሆን ይችላል። ከቤት ሲወጣ፣ መንገድ ላይ፣ ቤት ውስጥ አጋጥሞ፣ እንደ ትናንትም ሌላ ነገር አጋጥሞት ሊሆን ይችላል። ከነዛ ነገር ሁሉ እነዛን ነገር ረስቶ አንተ ወዳሰብከው ስራ እንዲመጣልህ፣ እንዲንደረደርልህ አካባቢውን ላይ ሳቅ መፍጠር አለብህ። ሳቅ መፍጠር አለብህ። ጨዋታዎችን ማድመቅ አለብህ። በነገራችን ላይ እኔ ብቻ ሳይሆን ሳቅ የምፈጥረው፣ የሆነ ሳቅ ሲመጣ፣ ለሳቅ የምትሆን ጨዋታ ስትመጣ ያችን ራሱ ማራባት ማባዛት መቻል በራሱ የስራው አንድ እንትን ነው። Actor ኦችን ወደ ስራው የምታንደረድርበት አንዱ መንገድ ነው። ለዛም ነው ያው ግድም ስለሆነ ነው።
መብትህን ለማስከበር ደግሞ ወደኋላ አትልም። አንዲት ነገር ሰርተሃል፣ ለሰራኸው ነገር ገንዘቡ እንዳለ ሆኖ ክብር የሚባል ምናምን ነገር አለና አንድ ጊዜ እንደውም የሆነ ፊልም ተሰርቶ እዛ ላይ ስምህ ስራ በመጠኑ አልተገለጸም እና ያን መብት ለማስከበር የሄድክበት መንገድ፣ እኔም ሽማግሌ ነበርኩኝ ትዝ ይለኛል። መብትን ለማስከበር እንትኑን ኬት አገኘው?
ያው ምንድን ነው፣ ምንጊዜም ግዴታዬን አውቃለሁ እኔ። ግዴታዬን ማለት አንድ ስራ ለመስራት እስከምን ጥግ ድረስ ከኔ የሚፈለገውን ነገር ሳልሰስት እሰጣለሁ። ይህንን በዚህ መጠን ከሰጠው እኔ ደግሞ መብቴ እንዲከበርልኝ እፈልጋለሁ እና ያው ፊልም ላይ ስምህ አይጻፍም አሉ። እኔ ራሴ direct ያደረኩትን ፊልም ማለት ነው። እና ከዛ ያው ሰዎችም መክር ለምነውኛል። ይሄ ነገር አይሆንም ስል በቃ ምን ያደርግልሃል፣ ብዙ ቦታ ስም ሲጻፍ ነበር፣ ምን ችግር አለው ዛሬ ባይጻፍ ምናምን አሉ። ግን የእኔ ጭንቅላት ሊቀበለው አልቻለም። ምክንያቱም ልክ እንደዚህ አይነት ነገር ሲያጋጥመኝ ጭንቅላቴ ወዲያው rewind ነው የሚያደርገው። ያንን ስራ ለመስራት የለፋውን ልፋት፣ የደከመውን መድከም፣ ቤተሰብ መጠየቅ የለም፣ ልጆችን በአግባቡ treat አታደርግም፣ ከሚስት ጋር ጊዜ የለም፣ ይህን ስራ ለመጨረስ ማለት ነው። እነዚህ ሁሉ ነገሮች ይደማመሩና ታዲያ እኛ ትርፋችን ስም ነው። ያው ታውቀዋለህ፣ ስም ነው ትርፋችን ብዙ ነገር። እና ስም አይጻፍም ሲሉህ ውስጥህ ይጋጫል። በቃ ደስ አይለውም፣ ይከፋዋል። ያኔ እስከ ጥግ ድረስ ሄደህ መብትህን ታስከብራለህ።
እንደው ድሮ ባልሰራሁት የምትለው ነገር አለ? እንደው ድሮ እንደው ይህን ነገር ባላረኩት ብለህ የምታስበው አሁን ድረስ የምትቆጭበት ነገር አለ? ለምሳሌ እኔ ድሮ ትምህርት ቤት በይነመረብ ነበር የተማርኩትና ለመገረፍ ስንል እናረፍድ ነበር። እዛው ጋር ሆነን ቀስ እያለ ምናምን ነገርና ዘበኛውን ለመሸወድ ማን ይገረፋል በሚል እና ያኔ እንደው ለመገረፍ እንደዚህ ማሰባችን ራሱ እንደው ባላረኩት ብዬ እቆጫለሁ። አንተ እንደዚህ አይነት ስሜት አለ?
አይ፣ እኔ እንደዚህ አይነት ስሜት አጋጥሞኝ አያውቅም። ግን አንድ ፊልም አለ እስከዛሬ ባልሰራሁት እላለሁ። ፊልሙንም ያው ርዕሱን መናገር አልፈልግም። እንደ ረዳት ዳይሬክተር ነበርኩ። እስካሁን በቃ
በጀማሪነት ነው ያኔ ወይስ?
አይ፣ በቃ ስራ ከጀመርኩ በኋላ ነው፣ ባልሰራሁት እላለሁ።
እንትኑ production ኑ ነው፣ story ው ነው፣ directing ኡ ነው፣ ተዋናዩ መረጣ ላይ ነው አጠቃላዩን ነው?
አይ፣ አጠቃላይ በቃ በዛ ያንን ፊልም ለመስራት ያሳለፍኩት ጊዜ እንደ ኪሳራ ነው የምቆጥረው በ life ኤ ላይ። በቃ ተሼ ከስረ ነበር።
ያንተ የምንጊዜም ቲያትር፣ ያንተ የምንጊዜም ፊልም፣ ያንተ የምንጊዜም ሙዚቃ እንደዚህ እንከፋፍለን እናውራቸው። ምን ምን ናቸው?
እኔ ከሰራኋቸው ፊልሞች ያቀንን አልረሳውም። በጣም ደስ ይለኛል።
እሱ በጣም አለማየሁ ታደሰ አንተ።
ያቀን የሚለው ፊልም።
አዎ፣ ሰውየው እንዳሉ።
ሰውየው አሌክስ መጨረሻ ላይ የሚለው።
አዎ፣ ሰውየው አሌክስ ታደሰ በደንብ ነው የሰራችሁት። ማስተር ሳውንድ ያሳተመችው እንትን ያቀረበ፣ አዎ፣ ጽጌን በዚህ አጋጣሚ እናመሰግናለን።
ጽጌ? በትክክል እሱ ፊልም
ከሌሎች?
ከሌሎች መጀመሪያ በነገራችን ላይ በጣም ፊልም እንድሰራ ያንደረደረኝ ፊልም አለ፣ ስርየት የሚለው ፊልም። እሱ ፊልም እንድሰራ አዎ፣ ፊልም እንድሰራ በጣም ካንደረደሩኝ ፊልሞች፣ በዚህ ደረጃም ይታሰባሉ፣ በዚህ ደረጃም መስራት ይቻላል የሚል ካንደረደሩኝ ፊልሞች እሱን እንትን እላለሁ።
ይርኔ።
ሁለተኛ ከኮሜዲ ስራዎች ደግሞ እናንተ የሰራችሁት ከእንትና ጋር፣ ማን ነው፣ ከሰራዊትም አለበት።
ይፈለጋል።
ይፈለጋል።
እሱ በጣም በቃ ኮሜዲ ሳስብ ሁሌ አየዋለሁ።
ለምን ያጓጓል? ለምን ያጓጓል?
በጣም የምወደው ፊልም ነው።
ጥሩ። ቲያትርስ?
ቲያትር እኔ በጣም ብዙ ቲያትሮች ናቸው ውስጥ የቀሩ፣ ብዙ ቲያትሮች አሉ። ትንታግ የሚባል ቲያትር እኔ አልረሳውም፣ ካዩዋቸው ቲያትሮች ማለት ነው። እነ ሀምሌት እንግዲህ ከውጭ ትርጉም ስራዎች ደግሞ እነ ሀምሌት፣ እነ ይሄ ማክቤዝ ራሱ እንትን የተሰራው ራስ ቲያትር በዛ መጠን በዛ ደረጃ እዛ ቦታ ላይ፣ በነገራችን ላይ ማን ያዘዋል መነሻውን በጣም ነው የማደንቀው። እና እነዚህን እኔ አሁን ከቲያትር ደግሞ ሌላ አሁን በቅርብ ድጋሚ ወጥቷል። እኛ ድሮ ነው ያየነው የኮከቡ ሰው፣ አንድ ሰው ስድስት ሰባት character ሲሰራ።
አማኑኤል ሀብታሙ።
አዎ።
ብሔራዊ ቲያትር።
አዎ፣ እኛ ደግሞ ክርስቲያን ስዩም የምትባል ልጅና ራሱ ዳግማዊ ፈይሳ ነው እነዛን part ኦች የሰሩት፣ በጣም ብዙ part የሰሩትና እንደዚህ ማይረሱ ቲያትሮች አሉና እኔ ደግሞ direct ካደረግኩት ቲያትር ትዳር ሲታጠን በጣም ነው የምወደው። አዎ፣ በጣም ነው የምወደው።
እኔ ቲያትር እንግዲህ ቲያትርና ባህል አዳራሽ፣ ሀገር ፍቅር፣ ራስ ቲያትርና ብሔራዊ የመንግስት የሚያዩዋቸው ቲያትሮች አሉ። አሁን ከሀገር ፍቅር በኋላ ወደ ብሔራዊ መጥቶ ነበረ አሉ፣ ተፈሪ አለሙ ሲሰራው አሉ፣ እዛ ጋ ዘውዱ አበጋዝ ምናምን እሱ በጣም አለ። ራስ ቲያትር ስንመጣ ብዙ ቲያትሮች ታይተዋል። እኔ ጋ የቀረው ግን ላጤ ነው።
ላጤ ማለት
ጥላሁን ጉግሳ ነው። ወደ ብሔራዊ ቲያትር ስንመጣ እርጉም ሐዋርያ እና የጌትነት እንየው ሙሉዓለም የምሰራበት ውበትን ፍለጋና ዋዜማ ተክሌ ደስታ የሚተውንበት እነዚህ ቲያትሮች ውስጤ ቀርተዋል።
ውበትን ፍለጋ። እውነት።
እና ቲያትር ምን ያህል ሰው ጋር ቶሎ ገብቶ እንዴት እሁድ እሁድ፣ ቅዳሜ ቅዳሜ በሰልፍ ያንን ጊዜ እንድናስታውስ ያደርገናል። ሙዚቃስ?
ሙዚቃ ላይ ስንመጣ እኔ ቴዲ አፍሮ በጣም እንትን ነኝ፣ አድናቂ ነኝ። የቴዲ አፍሮ ዘፈኖች ደስ ይሉኛል። በቃ ግጥም፣ እኔ አሁን ግጥም ነው፣ ከአንድ ዘፈን ላይ ምን ትችላለህ ብትለኝ ግጥም ነው፣ ሌላ ነገር አልችልም። ግን ያንን ግጥም ተከትሎ ደግሞ ዜማውም ራሱ ልክ ያንን ግጥም ሲመስልህ እውነትም ሁነኛ ሰው ነው የፈጠረው ትላለህ። እና የአብነትም እንደዚሁ የሁለቱ ስራዎች በጣም ነው ደስ የሚሉኝ። እንግዲህ ከበፊቶቹ ካልከኝ
ወጣት ነኝ ለማለት ነው። እነ ቴዲ አብነት ያልከው
አይ፣ በነገራችን የኔ እድሜ ዙሪያ ላይ ያሉት እነሱ ናቸው። የኔ እድሜ ላይ ሲጀመርም ሁለቱም የቲያትር ባለሙያዎች ነበሩ። ባለሙያዎች ሳይሆን የቲያትር ክበባት በጣም በበዙበት ጊዜ የመጡ ናቸው ቴዲም አብነትም፣ እና እኔ የእነሱ አድናቂ ነኝ።
መስተዋት ቲያትር ክበብ ተሻለ ወርቁ፣ ቀብድ ትወዳለህ?
በነገራችን ላይ ቀብድ በጣም ነው የምወደው። በጣም። እንደውም ባለቤቴ ምን ትላለች፣ እኛ ጋር አሁን direct ሳደርግ ቤት ውስጥ የሚገባው ብር ቀብዱ ነው። ከዛ በኋላ ቀሪው ብር የ directing ስራ እዛው ነው። ብዙ ጊዜ ነው የምትፈጀው እና እዛው ስትበደር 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 finally ምንም የለም ቻው ነው የምትባለው።
ፖስተሩ ላይ ብቻ ስምህ።
ፖስተሩ ላይ ብቻ ስምህ አለ።
ስምህ ፖስተሩ ላይ
ስለዚህ ቀብድ ቤት ውስጥ የሚገባውን ብር ቀብድ ስለሆነ።
እንትን ግን አሁን በፊት ቀብድ ግማሽ ነበር የሚሰጠው። አሁን ቀብድ ሙሉን መውሰድ ተጀምሯል። አሁን ስራዎች ላይ እንግዲህ ሙሉ የምትወስድ ይመስለኛል። ፊልም ስትሰሩ እንግዲህ ሀናለን ሰርተሃል፣ ራሱ direct ያደረካቸው እኛም የሰራናቸው ፊልሞች አሉና የሚያዝናና ገጠመኝ የማትረሳው ምንድን ነው?
እኔ ደርዬ ብዙ ስለሆነ አሁን በዚህ ሰዓት እንዲህ ስጠመቅ ስጠየቅ አይመጣልኝም።
ማስታወስ ይከብዳል።
ብዙ ነው።
እኔ ላስታውስህ አንዴ ቦታ ለማስፈቀድ ሄደን ነው አይደለም፣ ቦታ ለማስፈቀድ ሄደን ከዛ ቦታው ተፈቅዶልን ይመስለኛል ካሜራ ምናምን ነገር አምጥተን ልንቀርጽ ምናምን ነገር ጀምረን እምቢ ብለውን ከዛ ሌላ ቦታ ፍለጋ እንደገና እንዲሁ ስንዞር ምናምን በቃ ይሄ scene እንደውም በደንብ ማታ ልጻፈው።
አዎ፣ በኋላ ቆርጠን አወጣ አይደል? ቦታ አልተፈቀደም፣ ቆርጠን አወጣ። ሚኒሊክ ሆስፒታልም፣ አዎ፣ ሚኒሊክ ሆስፒታልም እንደዚሁ ሬሳ ያለበት ክፍል።
እሱን ክፍል መቼም አልረሳውም። የባልጋብቻ ፊልም ነው እና እንትን ሬሳ ምረጥ ተብሎ በህይወቴ እንግዲህ ለስንተኛ ጊዜ እዛ ጋር ስገባ ነው፣ ግን ሬሳ ክፍል እንድገባ ምክንያት ያረከኝ አንተ ነህ እና ገብቼ በቃ ሙያውን እዛ ጋር ያሉትን ሰዎች ጥንካሬ ምናምን አብሬ ነው ያየሁበትና የዛን ቀን ከቀረጻ በኋላ ልጁ አሳየኝ እና ምንም አይመስለውም እሱ ያው ስራው ነው፣ ግን በቃ እንደ እየከፈተ እንደዚህ ያሳየኝ፣ እንደዚህ እየከፈተ ይሄ እቺ በመርዝ ይለኛል፣ ይሄ ጓደኞቹ በጩቤ እንደዚህ እያለ አሳየኝ። መቼም አልረሳውም። ግን እነሱም ስራቸው ነው።
ስራ ነው።
ቦታው ግን ይከብዳል፣ ጸጥታው ምናምኑ። አዎ፣ ብዙ ገጠመኞች አሉ። በኋላ ልታስታውሳቸው ትችላለህ። አሁን የፊልም ኢንዱስትሪው ተቀዛቅዟል። መፍትሄው ምንድን ነው ትላለህ?
መፍትሄው እየሰሩ መቆየት ነው። የተቀዛቀዘው ያው በዓለም አቀፍ ደረጃ ያው በሽታው በዓለም አቀፍ ደረጃ የተስፋፋ በሽታ ነው። ዋናው ነገር ሰዎች ተሰባስበው መቀመጥ አይችሉም። ሰዎች ተሰባስበው ሲኒማ ማየት አይችሉም። ስለዚህ ሲኒማ መሰራት አቆመ። አንዱ ኮቪድ ነው። ከዛ በመቀጠል ተዋናዩም ጋር ወይም ጸሐፊዎቹ ጋር ወይም ደራሲዎች ጋር ይህንን አጋጣሚ እንዴት ነው ማለፍ የምንችለው ብለው ምንም ያሰቡት ነገር የለም እና የተወሰኑ የዩቲዩብ ፊልሞች ይሰራሉ። እዛ ውስጥ ሁሉ participate ማድረግ የማይፈልጉ ሰዎች አሉ እና ምን ያህል ጊዜ ነው ይሄ የሚቆየው? ምን ያህል ጊዜ ነው እንደዚህ ሆኖ የሚቆየው? ሁሉም ሰው ይህንን ጥያቄ ለራሱ መጠየቅ አልፈለገም እና 10 ዓመትም ከቆየ 10 ዓመት ነው ወይ እንደዚህ የምትቆየው ወይስ አሁን ላይ ያለውንም ህይወት እየጻፍክ በተቻለው አጋጣሚ ትሰራለህ፣ እየሰራ ትቆያለህ፣ ታሪክህን አሻራህን እያስቀመጥክ ታልፋለህ ወይስ ዝም ነው የምትለው? እና እነዚህ ጥያቄዎች ስላልተመለሱ ሳይወድ በግድ ፊልም ተቀዛቅዟል። ግን ሙያዬ ነው ካልክ የሚያስፈልገውን መስዋዕትነት ከፍለህ፣ መስዋዕትነት ማለት በፊት የሆነ ነገር በብዙ ገንዘብ የሚከፈል ከሆነ አሁን ላይ ደግሞ በተወሰነ ደረጃ ራስህን አስማምተህ ስራ እየተሰራ ነው መሄድ ያለበት የሚል አቋም ነው እኔ ያለኝ። አለበለዚያ ካቆምከው ይቆምና አዳራሽ ያላቸው ሰዎች ድንገት አዳራሹን የሰርግ ቢያደርጉት፣ በቃ ወንበሩን ነቃቅሎ የሰርግ ቢያደርጉት፣ በቃ ፊልም ማሳያ ቦታ አይኖርም። ስለዚህ እነዚህ 30 ምናምን አዳራሾች የመጡት በ process በመከራ ነው። ከጊዜ ወደ ጊዜ ነው ፊልሙ አዋጪ መሆኑን እያወቁ ነው ሀብታሞች invest እያደረጉ ፎቃቸውን ወይም ፎቃቸው ውስጥ አዳራሽ ማካተት የጀመሩት። አሁን እየነቃቀሉ የሰርግ እያደረጉት ነው። ከዛ በኋላ ከሆነ አመት በኋላ ፊልም ልስራ ብለህ ብትመጣ አራት ሲኒማ ቤት ብቻ ነው የሚኖረው።
ምናምን የገበያ ማዕከል ይሆናል።
ያ በቃ የገበያ ማዕከል ይሆናል። አለቀ። ሲኒማ ኢምፓየር፣ ሲኒማ ኢትዮጵያ ምናምን ብቻ ነው የምታሳየው ማለት ነው። ስለዚህ ባለሙያውም ትንሽ መስዋዕትነት ከፍሎ ሙያው መታደግ አለበት።
እየሰራ ይቆይ እየተሰራ ይቆይ ስትል ታሪኮች አንዳንድ ጊዜ ይሞታሉ። ስለዚህ ታሪኮቹ ዘመን የሚሻገሩ መሆን አለባቸው።
በትክክል። ሎሬት ጸጋዬ ገብረመድህን ስለ ኮቪድ አያውቁም አይደል? ኮቪድ በእኛ እድሜ መጣ አይደል? እኛ ነን ጽፈን እኮ መስራት ያለብን። በኮቪድ ምክንያት ምን happen አደረገ፣ ምን ተከሰተ የሚለውን ነገር እኛ ጽፈን አሻራችንን ቁጭ ካላደረግን በቃ እኮ የለም ማለት ነው ስራው። ስራው ከሌለ የለም። ስለዚህ ባለሙያው መስዋዕትነት ትንሽ ካልከፈለ ስራው እየተቀዛቀዘ መሄዱ ትንሽ ቆይቶ ደግሞ መጥፋቱም አይቀርም።
የጥንቃቄ ፕሮግራማችን ተመልክተን እንመለስና ከተሽሻው ጋር በዚህ በጥንቃቄ ጉዳይ ላይ እናወራለን። ለጥንቃቄ የተሰኘውን ፕሮግራም ተከታተሉ። ጥበብ በፋና ከፋና ቴሌቪዥን ጋር ለጥንቃቄን አይተን ተመልሰናል። ለጥንቃቄ ያወራው ስለ መኪና ነው። መኪና እየነዳህ ነው። በፊት እንግዲህ እግረኛ ነበርክ፣ አሁን ደግሞ መኪና ላይ ሆነሃል እና እግረኛ ሆነ የሚሰማ ስሜት፣ ታክሲ ላይ ሆነ የሚሰማ ስሜት፣ አሁን ስትነዳ ደግሞ ያለው ስሜት በጣም ልዩነት አለው። እስቲ እንዴት ነው ልዩነቱ?
እኔ መኪና ያው በጣም ፈሪ ነኝ በነገራችን ላይ።
እኮ አሁን ዛሬ ጠዋት ነው የተቀጣጠርነው እና ከሲኤምሲ ወደ 9 ሰዓት ነው የደረስከውና በአይሱዙ አስጭነህ ነው።
እኔ ፈሪ ነኝ ሲጀመርና እንደውም አገር ፍቅር ብዙ የተለማመድኩት አገር ፍቅር ግቢ ውስጥ ነው እና አገር ፍቅር ውስጥ ሁሌ ግቢ ውስጥ ነው የምለማመደው፣ አልወጣም ወደ ውጭ።
ብዙ ሙዚቀኞች እዛ ጋር የተለማመዱ አሉ። አንድ ጨዋታ ጫውታ።
እኔ በጣም ብዙ የምለማመደው አገር ፍቅር ውስጥ ነው እና አገር ፍቅር ውስጥ ሶስት ፈረሶች አሉ።
አዎ፣ እንዲህ ያሉት።
እና የኔን መኪና አራተኛ አሏት።
ቆመ ስለምትውል
አትወጣም ከዛ ግቢ።
እንደ አደባባይም ትጠቀሙበታለህ።
የፈረስ ጉግስ ነው ብለውኛል። እዛው ነው። ፈሪ ነኝ እና አሁንም እንትን ስል የነዳውም እንትን ስል ክላክስ ምናምን በጣም እንትን ይላል። እና አንድ ጊዜ በመስኮት ብቅ ብዬ እኔ የ stage actor ነኝ ብዬዋለሁ ለሰውየው። እኔ ጩኸት አይበግረኝም፣ የ stage actor ነኝ። እኔ ዝም ብሎ እንትን ያለ actor አይደለም። ጩኸቱንም ምኑንም እዛው እየሰማሁ ያደግኩ ነው። አትጩህብኝ፣ ጀማሪ ነኝ ብያለሁ።
እንዲያውም ስለ ሀገር ፍቅር ስታነሳ ነፍሱን ይማረው ጋሽ ሀብተ ሚካኤል ደምሴ ኤሌክትራ ሙዚቃውን አወጣና ኤሌክትራ DX ገዛለት። ከዛ ልክ እንዳንተ እንትን ነበረ የሚለማመደው እዛዎች ሀገር ፍቅር ግቢ ውስጥ። ነፍሷን ይማረው ኩንዬ፣ እንትና ሙናዬ መንበሩ፣ እነ ዘውዱ እነ ምናምን ተመካከሩና መጥቶ ክበቡ በር ላይ አቆመ። ተመካክረው ነው። ኩንዬ በዚህ ወጣችና ጋሽ ሀብቴ እዚህ ጋር ግን ጥሩ ነው፣ ሲወጡ ሲገቡ ወረፋ የሚይዙ ሰዎች ስፖኪዮን ተደግፈው እንትን አይሉብህ፣ እውነትሽን እኮ ነው ብሎ አስነስቶ እዚህ ጋር ያደርጋል። እዚህ ጋር ቆሞ በሩን ሲዘጋጋ በዛ በኩል ሙናዬ ትመጣና በዚህ በኩል ጥሩ ነው፣ ግን እዛ ግቢ ያሉ ልጆች ድንጋይ ወርውረው መስተዋቱን ቢሰብሩ ብታ ልክ ነሽ ልክ ነሽ ብሎ አዙሮ እዛ ጋር ሲያቆም በዛ ዘውዱ አበጋዝ ይመጣል። ይሄ ግን ፊት ለፊት ጥሩ ነው፣ ደረት ደረቷን ነው ፀሐይ እኮ የሚመታት፣ ይሄ ቦታ ጥሩ ነው ሲል ልክ ብለሃል ዘውዱ፣ አዙሮ ጽሕፈት ቤቱ በር ላይ የስራ አስኪያጁ በር ላይ ሲያደርግ ትልልቅ እንግዶች ይመጣሉ አለ። መጥቶ አበበ ተምትም እንግዶቹ ስራ አስኪያጁ ጋር ቤት ይግቡ። እውነት ግን ነው አንተ 6 ሰዓት ሆነ እባክህ በዚሁ ምሳ ልብላ ብሎ ወጥቶ ወደ ቤቱ። ሀገር ፍቅር ውስጥ ይህንን ነገር ሰምቻለሁና።
እኔ ሀገር ፍቅር ጠቅላላ ሰራተኛው ነው እኔን ያለማመደኝ። ብዙ ሰው ነው ያለማመደኝና አንድ ያላሸት የሚባል ልጅ እኔ እንኳን ሹፍርና ምንም አልችልም፣ ግን አንድ ነገር ላስተምር ብሎ ስድብ አስተምሮኛል። መኪና ውስጥ ሆነ እንዴት እንደምትሳደብ፣ የትኛው እጅ እንደሚወራጭ፣ እንደለመድከው ቀኙ እንዳታወራጭ አይወጣም፣ ግራው ነው የሚወጣው ለካ።
አሁን ተሻለ ጨዋታውን ጀምሯል። መንጃ ፈቃዱ እንዴት ነው የምታስቀምጠው?
እንዴት ኪሴ ውስጥ ነው።
አንዳንዶች መኪናው እንትን ውስጥ dashboard እንትን ውስጥ ያደርጉታል፣ ቦርሳ እንትን ውስጥ።
እኔ ቦርሳ ውስጥ ማስቀምጠው፣ ቦርሳ ሁሌ ቦርሳ መያዝ አሁንም ስላለቀቀኝ መኪናም ኖሮኝ ቦርሳ እዛ ቦርሳ ውስጥ ነው።
ይሄን ጠየቅኩ ቅድም ከጥንቃቄ ጋር አለ እንዲያያዝ ነው። መንጃ ፍቃድ ስትጠየቅ መጀመሪያ አጥፋም አታጥፋም ሕግ አስከባሪ አካል መጥቶ ዳር ያዝ ሲል መንጃ ፍቃድ አጠገብ መኖር አለበት። ሰጥተኸው እንትን እና ሕግ ታከብራለህ?
ህግ ያው ህግ ግድ ነው።
ግድ ነው። ምልክቶችን ታውቃቸዋለህ?
ለምን አላውቃቸውም?
አዎ፣ እንደዚህ ብሎ እንዲህ ያለበት ምንድን ነው?
እንዴት ብሎ?
እንደዚህ ብሎ፣ አይ እንደዚህ አይደለም፣ እንደዚህ አልታጠፈም። እንደዚህ ብቻ እንዲች ብሎ እንዲህ አለበት።
እኮ U-turn ይከለክላል የሚለው ነው።
አዎ፣ እኔ በጣም አላጠፍኩትም አልኩ እኮ፣ እንዲች ነው እንዲች
ግን ደሪ በአንተ እጅ ሲሆን
U-turn ነው የሚሆነው።
ምልክት እኔ በአንተ እጅ ጋጭ ነበር ያንተ እጅ ቢሆን ሁሌ ጋጫለሁ።
U-turn። ስለዚህ አዎ ይሄ ወደ ግራ ወደዛ መዞር አችልም ማለት ነው። እንደዚህ U-turn ማ ይሄ እንዲህ ይመጣል፣ እንዲህ ይመጣል U-turn። አንዴ እኔ ምን አጋጠመኝ፣ ያው መኪና የሚይዙ ሰዎችም ፕሮግራሙን እየተከታተሉ ስለሆነ ሕጉንም በዛው እንዲያከብሩት አንዳንድ አዝናኝ ነገሮችንም እንድንናገር ብለን ነው። የብዙ ዓመት የማሽከርከር ልምድ ስላለኝ ልምዴን እያካፈልኩ ነው።
እውነት ነው።
ቆሜ U-turn ምልክቱ የለም። ከዛ በቃ እዚህ ጋር ክልክል አይደለም ብዬ ስዞር ትራፊኩ እዛ ጋር እዛ ዳር ያዛለኝ። ዳር ያዝኩኝ። ምን ነው ስለው ክልክል እኮ ነው ሲለኝ የት አለ ስለው አየሁት በዛ side፣ በዚህ side እኮ አይታይም ዛፉ ከልሎታል ስል እኮ በቃ ማየት ነበረብህ። በቃ ዛፉን ቁረጡት፣ እየተከልን እየተከልን ንቁረጥ፣ ዛፉ ከልሎ እና እንደዚህ አይነት ነገር ገጥሟል። ምልክቶችን ማወቅ ጥሩ ነው። በመኪና ስታሽከረክር መቸኮል ጥሩ አይደለም። እያስተማርኩ ነው። በዚች ቮልስ ሁል ጊዜ ሰይፉ ፋንታሁንም እንደሚለው ከቸርችል ቁልቁለቱን ስመጣ ጥቁር አንበሳ ተማሪዎች ተለቀቁ። ቀን በቃ ወይኔ እነዚህ ተማሪዎች ስንት ራዕይ ያላቸው በቃ እያልኩኝ ፍሬን ገጠም ሳረግ ወንበሬ ይዞራል። ዞረ ዞረና ፒያሳ ቀጠሮ ነበረኝ በዛ እና እንደዚህ ቁልቁለት ላይ ስትሄድ በጣም መጠንቀቅ አለብህ። ሕግ ማክበር ያስፈልጋል። አዎ በጣም ጥሩ። ከእንደዚህ ነገሮች ወጣ እንልና እንደው ስለ ሀገር ስለ ኢትዮጵያችን ተሻለ ምን ያስባል?
ስለ ኢትዮጵያ እኔ የማስበው እግዚአብሔር ምሕረቱን እንዲያወርድልን ነው። እኔ ሁሌ በጸሎት የምምለው ይህንን ነው። ምክንያቱም አንድ ግጥም እኮ አለ፣ የገደለው ባልሽ የሞተው ወንድምሽ የሚል ግጥም አለ። ሐዘንሽ ከቤት አልወጣም የሚል ያ ነው ትዝ የሚለኝ አሁን ላይ ያለው ሁኔታ ማለት ነው። እና ስለ ኢትዮጵያ ሳስብ እግዚአብሔር ምሕረቱን እንዲያወርድልን ነው ሁሌ ለፈጣሪ የምነግረው።
ተሻለ ወርቁ፣ እጥር ምጥን ባለመልክ አሁንም ሁላችንም እንደምንለው ሀገራችን ኢትዮጵያን ሰላም ያድርግልን። ሁልጊዜ እንደነበር ነው። በጋራ እንበላለን፣ በጋራ በዓል እናከብራለን፣ በጋራ መስጊዱን፣ በጋራ ጥምቀቱን፣ በጋራ ገናውን፣ በጋራ መውሊዱን እናከብራለን እና ይሄ ነገር መጥፋት የለበትም። ሀገራችን መኖርም አለባት። ለሌሎች ምሳሌ መሆን መቻል አለብን። አሁንም እዚህ ድረስም የመጣ ነው ምሳሌ ሆነን ነውና የተሻለን መልእክት በዚህ እጋራለሁ። ጭውውቱን ተከታትለን ተመልሰናል። ተሽሻው አሁን ምን እየሰራ ነው?
አሁን ሀገር ፍቅር ቲያትር ቤት እድሳት ላይ ነው ያለው እና እድሳቱ almost እያለቀ ነው። ስለዚህ መንግስት በብዙ ብር ነው ቲያትር ቤቱን ያደሰው። ስለዚህ እኛ ደግሞ ባለሙያዎች ትላልቅ production ኖች ይዘን መምጣት አለብን የሚል ውሳኔ ላይ ደርሰን የተለያዩ ቲያትሮችን እና ሙዚቃዊ ድራማ እየሰራን ያለ ነው። በቃ ከፍተኛ ልምምድ ላይ ነው ያለ ነው። አሁን ደግሞ ምን አሁን ነገ ምን ትሰራለህ ብትለኝ ነገ አንድ direct የማደርገው ፊልም አለ ከማህሌት ሰለሞን ጋር የሚሰራ፣ እሱን directing ነገ ጀምራለሁ፣ እሱን ፊልም ማለት ነው። ግን በዋናነት በአሁኑ ሰዓት ሁላችንም በተለይ ሀገር ፍቅር ቲያትር ቤት አንጋፋ ጡረተኞችንም ጨምሮ አሁን ያሉትም ሁላችንም በትኩረት እየሰራን ያለ ነው። አገር ፍቅር ሲከፈት የድሮ ክብሩን በጠበቀና እንደውም ከዛ ባለፈ ሁኔታ የኪነ ጥበብ ስራዎችን ለመስራት ነው።
እነ ሳምሶን ታደሰ፣ እነ መኮንን ላከ፣ እነ አሌክስ ቀጮ፣ ብዙዎቹ እነ አዲስ ዓለም ጌታነህ፣ ብዙዎቹ በጣም በጣም በርካታዎቹ እኔን ጨምሮ እናመሰግናለን፣ እንወዳለን፣ እናከብርሃለን እና ከነሱ ጋር በመስራትህ የምታገኘውን ደስታ እኔም አስበዋለሁ፣ እኔም እጋራለሁ። መልእክት አድረስ ብለውኛል። በሙሉ ከአንተ ጋር የሰሩት ሁሉ ይህንን ነገር እንዳይቀይረው፣ ይህንን ጸባዩን፣ ይህንን ለስራ ትጋቱን፣ ይሄ የሚለፋው የሚወጣው የሚወርደውን እንዳይቀይረው አንድ ቀን ክብሩን ያገኘዋል፣ ሞገሱን ያገኘዋል እና አክብርልን፣ ንገርልኝ ብለውኛልና መልስህ ምንድን ነው ለእነሱ?
እግዚአብሔር ይስጥልኝ። እኔም በጣም ነው የማመሰግናቸው ሁሉንም። እግዚአብሔር ይስጥልኝ የምለው ምንድን ነው፣ ከነሱ ጋር ከነዚህ አሁን ከጠራቸው ሌላም ያልጠራቸው አሉ፣ ደርዬ አንተም ጭምር ሁላችሁም ስንሰራ እንደ እንትን ነው የምትሰሙኝ፣ እንደ በቃ እንደ አንድ እንዴት ብዬ በቃ በጣም አሪፍ እንደ ቤተሰብ ነው። እኔም ደግሞ ስራ ሲሰራ ምንም ጊዜ አንድ ዳይሬክተር ማድረግ ያለበት ነገር የምለው ቤተሰባዊ ነገር ማድረግ አለበት። Character ኡ actor ኡን ከ character ኡ ጋር ቤተሰብ ማድረግ አለበት። እንደዚህ ካዋሃደው actor ኡ character ኡን መስራት አያቅተውም። Actor ኡ ድርሰቱን እንደ ቤተሰብ ማየት አለበት። በቃ የቤተሰባዊ ስሜት ካልመጣ፣ ዳይሬክተሩ ከ actor ኦቹ ጋር እንደ ቤተሰብ ካልሆነ አንድን ስራ መስራት አትችልም። ለዚህም ነው እኮ ስራው ካለቀ በኋላ ድጋሚ ድጋሚ መገናኘት የሚያምረን፣ ያ ቤተሰባዊ ነገር ስለተፈጠረ ነው። እና እንደ አሰራርም ማንም ሰው ደስ እያለው ነው መጥቶ መስራት ያለበት እንጂ ስለተከፈለኝ ስለፈረምኩ ምናምን እያለ ከመጣ ስራ ይበላሻል። ስራ እንደሱ መሰራት የለበት፣ ደስ ብሎ ነው። የለም ዛሬ መቀረጽ አልፈልግም እኮ ብትል ቀኑ ሙሉ እየተሳሳቅን እንውላለን። ደግሞ ሲጀምርም ትርፋችን እሱ ነው። እዛች ቀረጻ ላይ የምናሳል እኔ ከቀረጻ ብዙ ጊዜ vacation ነው ነው የምለው። ስራው መጀመሪያ ወረቀት ላይ ሲሰራ ነው የሚያደክመው እንጂ ቀረጻ ላይማ በቃ location ስቀይር የተለያየ ቦታ ነው የምትሄደው፣ የተለያዩ ሰዎች ነው የምታገኘው ምናምን፣ እሱ በራሱ እያስደሰተህ ነገ ለምትጽፈው ነገር ስንቅ የምትሰንቅበት፣ የሌሎችን ሰዎች ባህሪ የምታገኝበት ምናምን ነው። እና እኛም ደግሞ እንደ ባለሙያ ትርፋችን እዛች ቦታ ላይ የምንሳሳቃት የምንጫወታት ነገር ነች። እና ደግሞ እኛ ሳንስቅ ሰውን ሳቅ ማለት ነውር ነው። እኔ ሳይገባኝ ሰውን ይግባ ብለው የማይሆን ነገር እንደ actor ም ለምንድነው የሚሄደው እዚህ ጋር ብለህ ጠይቀኝ፣ ተግባብተን ነው የምንሰራው እንጂ በግድ ሂድ እያልኩ ከሆነ አንተም ይደብርሃል። አንተ ሳይገባህ ሰውን ይግባው ይግባው ማለት አትችልም። እና እኔም ጠቅላላ ባለሙያዎችን በእውነት እግዚአብሔር በሚያውቀው መልካም ጊዜ ነው በስራዎቻችን ላይ እያሳለፍን የነበርን። ወደፊትም እንደዚሁ መገናኘታችን አይቀርም። አመሰግናችኋለሁ። እግዚአብሔር ይስጥልኝ።
በጣም ነው አመሰግነው። አንድ ቀልድ እነግርሃለሁ። ተመልካቻችንም እችን ቀልድ አብረውን ይጋራሉ። እስከዛ አንድ ቀልድ አስብ። ምናልባት ሰው ያውቀዋል እንኳን ብለህ የምትለውም ነገር ቢሆን፣ አንዱ ሰርግ breaker ነው፣ እየሸወደ ነው የሚገባው ሳይጠራ፣ ካርድ ምናምን የለም እና ግን ሁሌ ቂቅ እያለ ነው። እና አንድ ቀን አንድ ሰርግ ውስጥ ገባ። እዛ ሰርግ ውስጥ እንትን ውስጥ ግቢ ውስጥ ሲገባ በር ሁለት በር አለ። አንደኛው በር ምን ይላል? የወንዱ ቤተሰብና የሴቷ ቤተሰብ ሲል አየና የወንዱ ቤተሰብ ብሎ ገባ። የወንዱ ቤተሰብ ውስጥ እንደዚሁ እንደገባ ግቢ ውስጥ ስጦታ የያዘና ስጦታ ያልያዘ ይላል። ሲያይ ባዶ እጁን ነው። ስጦታ ያልያዘ በሚለው በሩ በኩል ሲገባ ውጭ ነው እና በዛ ተቆለፈ፣ በዛ አስወጡት። ሰርግ ላይ ያጋጠመ ወይ ደግሞ ሰርግ ሄደ ያዝናና ነገር ይኖር ይሆን?
እኔ ቀልድ ስትለኝ ደርዬ እኔ ይጠፋብኛል፣ አልዋሽም።
አይደለ? አዎ፣ አንተ directing ላይ እዛው ጋር የሚመጣልህ ብዙ ነገርና አልፈርድብህም። ከተሻለ ወርቁ ጋር የነበረን ቆይታ በጣም አዝናኝና አስደሳች ነው። በ8222 C ብላችሁ ከቀረቡት ሙዚቃዎች የመረጣችሁትን ለማሳረጊያችን መርጠኗል። ሳምንት በሌላ ፕሮግራም እንገናኛለን። ተሻለን ይህን ካሜራን አመስግን እና በዚህ በኩል አመስግነ ዝጋው።
እሺ፣ እኔም በጣም ነው የማመሰግነው ለነበረን ቆይታ፣ እግዚአብሔር ይስጥልኝ።